አንበሳና ላሞች። በድሮ ጊዜ አራት ላሞች ነበሩ። በጣም ደስ የሚሉ ጓደኛሞች ናቸው። ሁሉንም ነገር አንድ ላይ ነው የሚያደርጉት። ሳር ሲግጡ አንድ ላይ ነው፣ ወደ ጫካ ሲሄዱ አንድ ላይ ነው። ሁሉንም ነገር አንድ ላይ ነበር የሚያደርጉት። ይህ አንድነታቸው በሌሎች እንስሳት እንዳይጠቁ ጠብቋቸዋል። ምክንያቱም አንዳቸው ቢጠቁ አንዳቸው ለሌላቸው ተጋግዘው ጠላታቸውን ያሸንፋሉ እና ደግሞ መቼም አይለያዩም። ታዲያ ይህ አንድነታቸው በሙሉ እንስሳት ዘንድ ይታወቅ ነበር። ታዲያ ግን አንበሳ የእንስሳቶች ሁሉ ንጉሥ ሁልጊዜ የሚከታተላቸው ነበር። ሁሌም እነዚህን አራት ጓደኛሞች መብላት ይፈልግ ነበር። እነዚህ ላሞች ጣፋጭ ይመስላሉ ይላል። የሆነ መንገድ መፈለግ አለብኝ እነሱን የምበላበት። በቃ መብላት አለብኝ ብሎ ወደ እነሱ ሲሄድ ሁሉም ተሰብስበው አባረሩት። አንድ ቀን እነዚህ ላሞች እርስ በርስ መጨቃጨቅና መጣላት ይጀምራሉ። ከዛሬ በኋላ ከእናንተ ጋር ማውራት አልፈልግም። እሺ ጥሩ ነው። ከዛሬ በኋላ አብረን መቀጠል አንችልም። ከእናንተ ጋር መኖር አልፈልግም። አሁኑኑ እሄዳለሁ። አራቱም ላሞች በተለያየ አቅጣጫ ሄዱ። ለአንበሳው በጣም ምቹ ነበር የሆነለት። በመጨረሻም አገኘኋችሁ፣ ማናችሁም አታመልጡኝም። ሁሎቹም ብቻቸውን ነበሩ። እናም አንበሳውም ተሳካለት። አንድ በአንድ ሁሎቹም በላቸው። የታሪኩ መልእክት አንድነት ጥንካሬ ነው።